ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የኢትዮጵያ ሶማሌ ቴሌቪዥን ነው። ዘወትር በዚህ ሰዓት በአማርኛ ቋንቋ ወደ እናንተ የሚደርሱት የሀገር ውስጥ፣ የውጭ ሀገርና ስፖርታዊ መረጃዎቻችን አሁን ጀመሩ። ዜናዎችን እየመራሁ ወግደረስ ጤናው አብሬያችሁ ቆያለሁ። እንደተለመደው እስከ ዜናዎች ፍጻሜ ድረስ አብራችሁን ትዘልቁ ዘንድ በአክብሮት ጋበዝኩ። በቅድሚያም ወደ ክልላዊና ሀገራዊ ዜናዎች አመራለሁ። በደናን ወረዳ ካሊ ቀበሌ ሲከናወን የነበረው የመንደር ማሰባሰብ ስራ መጠናቀቁ ተገለጸ። በወረዳው ካሊ ተብሎ በሚጠራው ቀበሌ 10 አባወራዎችን ሁሉንም መሰረታዊ ግንባታዎችን ስራዎችን አጠናቀው ማስፈራቸውን የወረዳው ኃላፊዎች ገልጿል። ዘሪሁን አድማሱ።
የ2010 ዓመት እቅድ አካል የሆነው የደናን ወረዳ መንደር ማሰባሰብ ስራ መጠናቀቁ ተገልጿል። በደናን ወረዳ ካሊ ቀበሌ ላይ መሰረቱን የጣለው የሰፈራ ፕሮግራሙ ከተለያዩ ቀበሌዎች የተውጣጡ 10 አባወራዎች መስፈራቸውን የወረዳው ኃላፊዎች የተናገሩ ሲሆን፣ ለሰፋሪዎቹም የመኖሪያ ቤቶች ግንባታ፣ ታርሶ የተዘጋጀ የእርሻ መሬት፣ ለእያንዳንዱ አባወራ 25 ፍየሎችና አምስት ላሞች ከነጥጃዎቻቸው፣ ሁለት ትላልቅ በዘመናዊ መንገድ የከብቶች ማደለቢያና እንዲሁም ሙሉ የቤት ዕቃ ከ6 ወር ሬሽን ጋር መሰጠቱ ተገልጿል። የደናን ወረዳ ጤና ቢሮ ኃላፊና የወረዳው ተወካይ ሊቀመንበር በካሊ ቀበሌ ላይ የተከናወኑትን ስራዎች እንዲህ ገልጸውታል።
አሁን ያለንበት ቀበሌ ኮራ ወይ ደግሞ ካሊ የሚባል ቀበሌ ነው። አሁን ማድረግ የያዝነው፣ ማከናወን የያዝነው ዝግጅት ምንድን ነው? ለአባወራዎቹ የእንትን ዝውውር እያደረግን ነው። የሚሰጣቸውን ግብአቶች፣ የተለያዩ ግብአቶች አሉ። የ6 ወር የሚበሉት ምግብ እህል የተለያየ ፓስታ፣ ሩዝ፣ መኮሮኒ፣ ዱቄት እንዲሁም የተለያዩ የመኝታ የሚያገለግሉ እቃዎችን እንዲሁም ሰጥተናቸዋል። እንዲሁም ደግሞ የተሰጣቸው ሌላ ነገር ምንድን ነው? ለእያንዳንዱ አባወራ ቅድም እንደተናገርኩት ለእያንዳንዱ አባወራ 25 ፍየል እና አምስት ላሞች ከነ ጥጆቻቸው ተሰጥቷቸዋል። ማለት 10 ላም ይሆናል ማለት ነው። 10ሩን ላም ለእያንዳንዱ ግለሰብ ነው የሰጠነው። እንዲሁም በተቀረ ደግሞ ሌላ የተሰጣቸው ነገሮች ምንድነው? ሁለት የእንስሳት ማደለቢያ ግቢዎች ማለት ነው፣ የተሰሩ feeding lot ኦች ማለት ነው።
ከዚህ በፊት ሰፋሪ አባወራዎቹ ለከብቶቻቸው ሳርና ውሃ ሲፈልጉ ይህ ቦታ ጫካ በመሆኑ ከዚህ አልፎ ብዙ ርቀው ይሄዱ እንደነበረ፣ ዛሬ ግን ሁሉም ነገር ተጠናቆ ተረጋግተው መኖር የሚያስችላቸው ሕይወት ላይ እንደሆኑ የጠቀሱት የደናን ወረዳ የፋይናንስ ጽሕፈት ቤት ኃላፊ ወይዘሮ ከድራ አዶች ናቸው።
ዛሬ ያለንበት ቦታ ከል የምትባለው ቀበሌ ነው። እቅድ የምንፈጸመው እቅድ የባብዖ የሚባል BBC የምትባል እቅድ ነው። እኛ እንደ ደናን ወረዳ 10 አባወራዎች ነበረ የምናሳፍረው። 10ም አመጣን፣ በየቀበሌ ሄደን አመጣኑ። እቃና ምግብ እንዳለ ሰጠኑ። 6 ወር የሚፈልጉ ምግብ ሰጠናቸው። በየ2 ሄክታር እርሻ አርሰናል ሰጠናቸው። ላምና ፍየሎችም ገዝ ለአንድ ቤት ለአንድ አባወራ ያለው ላም አምስት ነው ያለው፣ ፍየልና በግ 25 ነው ሰጠናቸው። እንደምታዩት የዚህ ቤት መጀመሪያ ጫካ ነበረ። ጫካ የነበረበት ጊዜ ለእንስሳት ምግብ ሲፈልጉለት ወደ ጫካ ነበረ የሚሄዱት።
ከእርሻ መሬት እስከ ቤት እንስሳት ተዘጋጅቶ እንደተሰጣቸው እነሱም ውጤቱን በእጥፍ በማድረግ ለሌሎች ወንድሞቻቸው ምሳሌ ለመሆን እንደሚጥሩ የካሊ ቀበሌ የመንደር ሰፋሪ አባወራዎች ይገልጻሉ።
Waxaa laysiiyey shan lo' laysiiyey, 25 ari laysiiyey, guri baa laysiiyey, maacuuntii oo ku jirtaa laysiiyey, raashinkii baa laysiiyey. Marka sida intaas baa laygu wareejiyey oo
25 ፍየሎች፣ አምስት ላሞች፣ 2 ሄክታር የከብቶች መኖ የሱዳን ግራስ የተዘራበት የእርሻ መሬት፣ ቤትና ሙሉ ዕቃው ከነሬሽኑ ተሰጥቶኛል። ሌሎች ወንድሞቻችንም ይህንን እድል እንደሚያገኙ እርግጠኛ ነኝ። እኔም ይህን ስላደረጋችሁልኝ በጣም አመሰግናለሁ። በጣም ደስ ብሎኛል።
Waxaa naloo keenay oo la dejiyey qoysas qabalihii la arkaba qoyskii laga soo qaaday oo maanta mid walba hortiisa biyuhu burqanayaan.
ዛሬ በካሊ ቀበሌ መንደር ላይ ቆሜ ነው የምታዩኝ። ከተለያዩ ቀበሌ ተውጣጠን የመጣ ነው። ዛሬ በየበራፋችን ውሃው ይወርዳል። ከመንደራችን ትንሽ ርቀት ላይ የእያንዳንዱ ሰው እርሻ ይታያል። ምንም የጎደለን ነገር የለም። መንግስት ይህንን አስቦ ጥሩ ነገር ስላደረገልን እናመሰግነዋለን።
በደናን ወረዳ የካሊ ቀበሌ ሰፋሪዎች ከተለያየ ቦታ ቢመጡም ከዚህ በፊት ያሳለፉትን የችግር ጊዜ ዛሬ ባገኙት መልካም እድል በመጠቀም ጠንካራና ውጤታማ አባወራዎች መሆን እንደሚገባቸው የወረዳው ኃላፊዎች አጽንኦት ሰጥተው ተናግረዋል።
የወጋገን ባንክ ከተለያዩ አካባቢዎች ተፈናቅለው በቆሎጂ የተፈናቃዮች መጠለያ ጣቢያ ለሚገኙ የኢትዮጵያ ሶማሌ ክልል ነዋሪዎች የ4 ሚሊዮን ብር ድጋፍ አደረገ። የዜናውን ዝርዝር አንድነት አቦይ ያቀርበዋል።
በተለያዩ ምክንያቶች ተፈናቅለው በፋፈን ዞን ቆሎጂ ቀበሌ የተፈናቃዮች መጠለያ ጣቢያ የሚገኙ የኢትዮጵያ ሶማሌ ክልል የተለያዩ የህብረተሰብ ክፍሎችን ለመደገፍና መልሶ ለማቋቋም የክልሉ ህዝብና መንግስት ከሚያደርጉት ጥረቶች ባሻገር የተለያዩ ተቋማትም ለተፈናቃይ ነዋሪዎች የተለያዩ ድጋፎችን እያደረጉ ይገኛሉ። የወጋገን ባንክም ከተለያዩ አካባቢዎች ተፈናቅለው በቆሎጂ የተፈናቃዮች መጠለያ ጣቢያ ለሚገኙ የክልሉ ነዋሪዎች ያሰባሰቡትን 4 ሚሊዮን ብር ድጋፍ የወጋገን ባንክ ተወካይ ለክልሉ የተፈናቃዮች ድጋፍና መልሶ ማቋቋም ኮሚቴ አባል አቶ አብዲከሪም ቀሊሌ አስረክበዋል። የክልሉ ተፈናቃዮች ድጋፍና መልሶ ማቋቋም ኮሚቴ አባል አቶ አብዲከሪም ቀሊሌ ከወጋገን ባንክ ለክልሉ ተፈናቃይ የህብረተሰብ ክፍሎች የተደረገውን 4 ሚሊዮን ብር ድጋፍ በተረከቡበት ወቅት ባንኩ ላደረገው ድጋፍ ምስጋናቸውን አቅርበዋል።
Maanta waxaanu halkan kala wareegnay jeeg 4 milyan oo bir ah oo ay Wagaagan Bank ay ugu deeqeen dadkii ku soo barakacay.
ዛሬ የተረከብነው የ4 ሚሊዮን ብር ቼክ ነው። ወጋገን ባንክን በእውነቱ እጅግ አድርገን እናመሰግነዋለን። እኔ የተፈናቃዮች ድጋፍና መልሶ ማቋቋም ኮሚቴዎችን ወክዬ የምናገረው ነገር ቢኖር በድጋሚ እጅግ በጣም እናመሰግናችኋለን። በጣም ሰብአዊ የሆነ ተግባር ነው ያደረጋችሁት።
የኢትዮጵያ ሶማሌ ክልል አደጋ መከላከልና ዝግጁነት ቢሮ ኃላፊ አቶ አብዱላይ ገርቡ በበኩላቸው ባንኩ ለተፈናቃይ የክልሉ ነዋሪዎች ያበረከተውን ብር ለህብረተሰቡ ለማድረስ ቃል ገብተዋል።
Maanta waxaan ka guddoonnay guddiga taakuleynta barakacayaasha 4 milyan oo bir oo uu ku caawiyey bankiga Wagaagan Banki. Marka waxaan ballan qaadaynaa inaananu u isticmaali doonno hawshii loo bixiyey.
የተረከብነው ለክልሉ ተፈናቃይ የህብረተሰብ ክፍሎች የምናደርገውን እገዛና ድጋፍ ትልቅ አስተዋጽኦ የሚያበረክት የ4 ሚሊዮን ብር ከወጋገን ባንክ ድጋፍ ነው የተረከብነው። ድጋፉን ለተፈናቃይ የህብረተሰብ ክፍሎችም ለማድረስ ቃል እንገባለን።
የወጋገን ባንክ ተወካይም በቆሎጂ የሚገኙ የህብረተሰብ ክፍሎችን ለመደገፍ የሚደረገውን ጥረት ለማገዝ ባንኩ የ4 ሚሊዮን ብር ድጋፍ ማድረጉን ጠቁመው ድጋፉ ቀጣይነት እንዳለው ገልጸዋል።
ወገኖቻችን መልሶ ለማቋቋም በሚደረገው አገር አቀፍ ንቅናቄ ውስጥ ወጋገን ባንክ የራሱ የሆነ አስተዋጽኦ ለማድረግ ቦርዱ እና ማኔጅመንቱ ውሳኔ አሳልፏል። በዚህም መሰረት ባንኩ ለዚህ ለተፈናቀሉ የሶማሌ ወገኖቻችን 4 ሚሊዮን ድጋፍ ለመስጠት ባሳለፈው ውሳኔ መሰረት ዛሬ ይህንን ድጋፍ ለማበርከት ነው እዚህ የተገኘ ነው። ይህንን ድጋፍ ለማበርከት ነው እዚሁ የተገናኘ ነው። ወደፊትም ይሄ እንግዲህ አነስተኛ ድጋፍ ባንካችን ሲያበረክት በቀጣይም እንደዚሁ ወንድሞቻችን የሚደርሰው መፈናቀልም ሌሎች አደጋዎችም ድጋፍ ለመስጠት ቀጣይ የሆነ እንትን ይኖረናል እና ለጊዜው ግን ይህንን በባንኩ የቦርድ እና የማኔጅመንት ስም
የጅጅጋ ዩኒቨርሲቲ አራት ጥናትና ምርምር ሲያደርግባቸው በነበሩ ፕሮጀክቶች የትግበራ እንቅስቃሴ መጀመሩን አስታወቀ። ዩኒቨርሲቲው ከመማር ማስተማሩ ባለፈ በተለያዩ ማህበረሰብ አቀፍ አገልግሎቶችን የሚያግዙ ተግባራትንና ምርምሮችን እንደሚያደርግም ገልጿል። ዘሪሁን አድማሱ የዚህን ዜና ዝርዝር ተከታትሎታል።
የጅጅጋ ዩኒቨርሲቲ ከመማር ማስተማሩ ባሻገር የተለያዩ የማህበረሰቡን ችግር ይፈታሉ ብሎ ባመነባቸው ዘርፎች ላይ ጥናትና ምርምሮችን በማድረግ እንዲሁም ፕሮጀክቶችን በመቅረጽ ወደ ስራ ለመለወጥ ማሰቡ ተገልጿል። ዩኒቨርሲቲው በተለይም የህብረተሰቡን የዕለት ተዕለት ኑሮ የሚለውጡና የሚያሻሽሉ ችግር ፈችና ዘላቂ መፍትሄ የሚያመጡ ምርምሮችን በማድረግ ሲልም ፕሮጀክቶችን በመቅረጽ ጉዳዩ ከሚመለከታቸው አካላትና ባለሙያዎች ጋር ሲሰራ መቆየቱንና በአሁኑ ወቅትም ጥናቶችን ወደ ተግባር ለመቀየር እንቅስቃሴዎች መጀመራቸውን የገለጹልን የጅግጅጋ ዩኒቨርሲቲ ፕሬዝዳንት ዶክተር አብዱ አዚዝ ኢብራሂም ናቸው።
ጅጅጋ ዩኒቨርሲቲ እንደ ዩኒቨርሲቲነቱ ከተለያየ partners ጋር፣ አብዛኛው ጊዜ ከህንድ ዩኒቨርሲቲዎች እና ከአንዳንድ አሜሪካን ዩኒቨርሲቲዎች ጋር የተፈራረምናቸው ስምምነቶች አሉ። ስለዚህ በዚህ ስምምነት መሰረት አብረን ልንሰራቸው ካቀድናቸው ነገሮች አንደኛው የአሳ ምርት ነው። እንግዲህ የአሳ ምርት እኛ እንደምታወቀው ጎዴ ላይ ህዝቦች የዋቢ ሸበሌ ውሃ እንግዲህ አሳ ይጠቀማሉ። ስለዚህ አብዛኛው ሰው አይጠቀምም እና የማስተዋወቅ ስራ ህብረተሰቡ ያንን አሳ እንዲጠቀም እና የተሻለ የአሳ ዝርያዎችን ዩኒቨርሲቲው በ research የተደገፈ ሰርቶ ለህብረተሰቡ አላምዶ ህብረተሰቡ እንዲጠቀም ነው። እንግዲህ ይሄ ከ health education ጀምሮ ነው። ህዝቡን ከማስተማር ጀምሮ ስለ አሳ ምንነት እና ጥቅማቸውን እያለ ሰዎች ስለማይጠቀሙ የማይጠቀሙበት፣ ስለዚህ የ awareness ችግር ነው። ስለዚህ awareness ኡን ፈጥሮ የተሻለ የአሳ ዝርያዎችን አምጥቶ ለአካባቢውና ለቦታው የሚቹ የሆነውን ዝርያዎች ዩኒቨርሲቲው test አድርጎ ከዛ በኋላ ወደ ማህበረሰብ አገልግሎት እንዲውል ህብረተሰቡን አስተምሮ እንዲጠቀሙ ማድረግ ነው።
በተጓዳኝም ዩኒቨርሲቲው በክልሉ የሚታየውን የውሃ እጥረት በመረዳት በውሃ ከርሰ ምድር ጥናት ላይ ከፌዴራል ሳይንስና ቴክኖሎጂ ሚኒስቴርና ከአሜሪካን ኢንስቲትዩት ጋር በጋራ በመሆን እንደሚከናወኑ ጠቅሰዋል።
እንደሚታወቀው እንግዲህ የውሃ አገልግሎት ይሄንን እንግዲህ እኛ እንደ ዩኒቨርሲቲ ክልሉን እንረዳለን ያልነው እንግዲህ ከትልልቅ ተቋማቶች ጋር ነው። እንግዲህ ከሳይንስና ቴክኖሎጂ ከአዲስ አበባ ካሉት የምርምር ማዕከላቶች ጋር እና ከአሜሪካንስ ካሉት institution ጋር ዩኒቨርሲቲው ምንድን ነው የሚያደርገው? የጥናት ጉዳይ ነው። እንግዲህ የውሃን ከርሰ ምድር ጥናት አድርጎ በጥናቱ መሰረት ለክልሉ መንግስት hand over አድርጎ እንዲጠቀሙ ነው።
በሌላ በኩል በአካባቢው ያልተለመደውን የሀር ምርትን ዩኒቨርሲቲው ለማላመድና ለህብረተሰቡ ለማስተዋወቅ ማቀዱንና እንዲሁም በእጽዋት ሳይንስ ላይ የጅግጅጋ ዩኒቨርሲቲ ከአዲስ አበባ ዩኒቨርሲቲና ከክልሉ የጥናት ኢንስቲትዩት ጋር በጋራ በመሆን አንድ የጥናት ማዕከል የመክፈት እቅድ ትግበራም እንዳለበት የጅግጅጋ ዩኒቨርሲቲ ፕሬዝዳንት ዶክተር አብዲአዚዝ ኢብራሂም ያክላሉ።
ሌላኛውና ያልተለመደው እንግዲህ የሀር ምርት ነው። Silk worm መጥቶ እዚህ መልካሳና አፋር area ላይ በመንግስት እየሰራ ነው ያለውና ያንን እዚህ ጅግጅጋ ዩኒቨርሲቲ ላይ test አድርገን successful ከሆነ መልክዓ ምድሩም የአየር ንብረቱም ምቹ ነው። ስለዚህ ሌላ ቦታ የሚሰራውና እዚህ ክልል ላይ ያልተለመደ ማህበረሰቡም ያልለመደ ነገር ለምንድን ነው የማንሞክረው? ቢሰራበት ደግሞ ውጤታማ ነው። ህዝቡ ከተቀበለውና ካስተማርናቸው ውጤታማ የሚሆን ነው። አራተኛው ነገር እንግዲህ እጽዋቶችን adapt አድርጎ እንደዚህ herbarium ማዕከል ለመክፈት ከአዲስ አበባ ዩኒቨርሲቲ እና ከክልሉ research institute ጋር ኢሶርባሪ እና ጅግጅጋ ዩኒቨርሲቲ ሶስቱ አንድ ላይ ተባብሮ አንድ ማዕከል ተቋቁሞ፣ የጥናት ማዕከል ተቋቁሞ እንግዲህ ያንን ነገር ማዕከል ከከፈትን ለመማር ማስተማሩም ይሆናል፣ ለአካባቢውም ለክልሉም እንደ research center ይሆናልና የሶስትዮሽ ግንኙነት ነው እንግዲህ ስራውን successful የሚያደርገውና እነዚህ አራቱ ነገሮች መሬት ላይ ከወረዱና ከተሳካልን ማህበረሰቡን በኢኮኖሚውም በተደራሽነቱም ብዙ ለውጥ ያመጣልና።
በእነዚህ ጥናቶችና ፕሮጀክቶች ላይ የሚሳተፉት ምሁራኖች በክልሉ የተለያዩ ስፍራዎች ብዙ ያልተሰራባቸው ሀብቶች እንዳሉ ጠቅሰው ዩኒቨርሲቲው በቀጣይ ከላይ ከተጠቀሱት ዘርፎች ላይ ከባለድርሻ አካላት ጋር በመግባባት ወደ ተግባር ከተሰራ በማህበረሰቡ ውስጥ ትልቅ ኢኮኖሚያዊ ጥቅም እንደሚኖራቸው የሚናገሩት ረዳት ፕሮፌሰር ክብሩ በሪሶና የጂኦሎጂ ዲፓርትመንት አቶ ጌታቸው ታምሬ ናቸው።
አሁን እንደሚታወቀው በሀገራችን ብዙ የውሃ ሀብት አለን። ነገር ግን ባለን ውሃ መጠን ያህል የተጠቀምነው ትንሽ ነው። መጠቀም ያለብን ያህል አልተጠቀምንም። ከዚህም አንዱ የአሳ ምርት ወይም አሳ ማስገር ስራ ነው። አሁን በዚህ ዙሪያ በሶማሌ ክልል ብዙም በህብረተሰቡም አካባቢ አልተሰራበትም። ጅጅጋ ዩኒቨርሲቲ ይሄንን ችግር በማወቁ ከተለያዩ ድርጅቶች እና ከውስጡ ከራሱ invest በማድረግ በአሳ ምርት ላይ ስራ ለመስራት አስበዋል። ይሄንንም እንትን ማድረጉ አንድ ለአካባቢው ህብረተሰብ አማራጭ ምግብ source ወይም አማራጭ ምግብ ሊሆን ይችላል። ሌላው ደግሞ በማህበር ተደራጅተው እንደዚህ አይነት ስራ መስራት የሚችሉ ወጣቶች አንዱ ስራ መፍጠሪያ መንገድም ሆኖ ሊያገለግል ይችላል።
I done my PhD in biotechnology. I got a international focus. I came from the all the way from the India. I am here performing a sericulture project, which we easily called it.
ዶክተር ቶታ አኝሮ እባላለሁ። በጅግጅጋ ዩኒቨርሲቲ የ dryland ና agriculture መምህር ነኝ። በዚህ ፕሮጀክት የተለያዩ የእጽዋት ዘሮችን በማልማት የጅግጅጋ ዩኒቨርሲቲ ከአዲስ አበባ ዩኒቨርሲቲና ከክልሉ የእንስሳት እርባታና ከፊል እርሻ ምርምር ተቋም ጋርም የሶስትዮሽ ስምምነት ላይ ተደርሷል። በተለይ እጽዋትን በማላመድ በአርብቶ አደሩ አካባቢ የተሻሉ እጽዋቶችና ተረፈ ምርቶችን ማምረት የሚቻልበትን ሁኔታ እንደሚፈጥርና ትልቅ ተስፋ ያለው የፕሮጀክት ትግበራ ይሆናል።
እነኚህ በጥናትና ምርምር ተደግፈው ወደ ትግበራ ለመግባት እንቅስቃሴ እየተደረገባቸው ያሉ ክንውኖች ወደ መሬት ሲወርዱ ለአካባቢው ማህበረሰብ ከምግብነት ባለፈ ለኢኮኖሚያዊ ጠቀሜታና ለስራ ዕድል ፈጠራውም ረገድ ትልቅ ሚና እንዳላቸውም ተገልጿል።
በኢትዮጵያ የሰብአዊ መብት አያያዝን በተመለከተ አዲስ ተስፋ መፈንጠቁን የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ገለጹ። የሲቪልና የኢኮኖሚ መብቶች ባልተከበሩበት ሁኔታ ዲሞክራሲ ስር ሊሰድ እንደማይችልም አክለው ገልጸዋል። ሚኪያስ አህመድ ዝርዝር ዘገባ አለው።
የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽነር ዛይድ ራይድ አልሁሴን በኢትዮጵያ ያደረጉት ጉብኝት ማጠናቀቅን አስመልክቶ ኮሚሽኑ ባወጣው መግለጫ ነው ይህ የተባለው። በመግለጫው ኮሚሽነር ዛይድ ራይድ አልሁሴን የተባበሩት መንግስታት ድርጅት የሰብአዊ መብት ድንጋጌ ከተፈረመ ከ70 ዓመት በኋላ በርካታ መሪዎች ከብዙ ትግል በኋላ የተገኙ የሰብአዊ መብት አከባበር በጎ ውጤቶችን ለመቀልበስ ቢሞክሩም በኢትዮጵያ የሰብአዊ መብት አያያዝን በተመለከተ አዲስ ተስፋ መፈንጠቁን ተናግረዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የፓርላማ የበዓለ ሲመት ንግግር በኋላ የተስፋ የመነቃቃትና ነገሮችን በአዎንታዊ መልክ ይለወጣል የሚል እምነት መፈጠሩን ኮሚሽነሩ ለመታዘብ መቻላቸው በመግለጫው ተገልጿል። ኮሚሽነሩ ከኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የህዝብ ተወካዮች ምክር ቤት ክብርት አፈ ጉባኤ ሙፈሪያት ከሚል፣ የኢትዮጵያ የሰብአዊ መብት ከፍተኛ ኮሚሽን፣ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ፣ አባገዳዎች፣ የሲቪል ማህበረሰብ አባላት፣ የአዲስ አበባ ዩኒቨርሲቲ መምህራንና ተማሪዎች ጋር ያካሄዱ ውይይት ግልጽነት የተሞላበት ነበር ብሏል መግለጫው። ኮሚሽነሩ በአዲስ አበባና ኦሮሚያ ክልል ከተካሄዱ ውይይቶች መረዳት እንደቻሉት በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው መንግስት ውጤታማ ይሆናል የሚል ትልቅ ተስፋ ተፈጥሯል የሚለውንም መግለጫው አትቷል። ጠቅላይ ሚኒስትሩ ባለፉት ጊዜያት ሀገሪቱን ለችግር የዳረገው የፍትሐዊነት ጥያቄ መመለስ አለበት የሚል እምነት አላቸው ያለው መግለጫው የሲቪልና የኢኮኖሚ መብቶች ባልተከበሩበት ሁኔታ ዲሞክራሲ ስር ሊሰድ እንደማይችልም ገልጿል። በተያያዘ ዜና የፌዴራል የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ መለስ አለም የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽነር ዛይድ ራይድ ያደረጉትን ጉብኝት በማስመልከት መግለጫ ሰጥተዋል። በመግለጫቸውም ኮሚሽነር ዛይድ ራድ ጉብኝት ባደረጉት ወቅት ኢትዮጵያ የሕዝቦቿን የሰብአዊ መብት ለማስከበር ትክክለኛ አቅጣጫ ይዛለች ማለታቸውን ገልጸዋል። ኮሚሽነሩ ያደረጉት የ4 ቀናት ጉብኝት በከፍተኛ ስኬት መጠናቀቁን ነው አቶ መለስ የገለጹት። ኮሚሽነር ዛይድ ከጠቅላይ ሚኒስትር ዶክተር አብይ ጋር ባደረጉት ውይይት ኢትዮጵያ ውስጥ የሰብአዊ መብትና ዲሞክራሲ ስርዓቱን ከማጠናከር አንጻር አዲስ ምዕራፍ ስለመጀመሩ መግለጻቸውን ቃል አቀባዩ ተናግረዋል። ኮሚሽነሩ ከአዲስ አበባ ውጭም ያለምንም ገደብ ተንቀሳቅሰው ሁሉንም የህብረተሰብ ክፍሎች በማነጋገራቸው የተሰማቸውን ደስታ ገልጸዋል። ኮሚሽነሩ በኢትዮጵያ ያደረጉት ጉብኝት በአንድ ዓመት ውስጥ ለሁለተኛ ጊዜ መሆኑንም ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት የተገኘ መረጃ ያመለክታል።
ከኢትዮጵያ ሶማሌ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የሀገር ውስጥ የውጭ ሀገርና ስፖርታዊ መረጃዎቻችን አሁንም ቀጥለዋል። ከውጭ ወዳገኘናቸው መረጃዎች ስናልፍ የውጭ ጉዳይ ሚኒስትር ዴኤታ ዶክተር አክሊሉ ሀብተ ሚካኤል ከእንግሊዝና ከሳውዲ አረቢያ ባለሀብቶች ጋር ውይይት አካሄዱ። ሚኒስትር ዴኤታው ኢትዮጵያ ለውጭ ቀጥታ ኢንቨስትመንት አመቺ መሆኗንም በውይይቱ ገልጸዋል። የዚህን ዜና ዝርዝር ሚኪያስ አህመድ አዘጋጅቶታል።
የኢፌዴሪ የውጭ ጉዳይ ሚኒስትር ዴኤታ ዶክተር አክሊሉ ኃይለ ሚካኤል ከእንግሊዝና ከሳውዲ አረቢያ ባለሀብቶች ጋር ተወያይተዋል። የውጭ ጉዳይ ሚኒስትር ዴኤታ ዶክተር አክሊሉ ከእንግሊዝ የመጡ ባለሀብቶችን በጽሕፈት ቤታቸው ተቀብለው ያነጋገሩ ሲሆን ባለሀብቶቹ በኢትዮጵያ በተለያዩ ዘርፎች ኢንቨስት ለማድረግ ያላቸውን ተነሳሽነት አድንቀዋል። ከእንግሊዝ የመጡት ባለሀብቶች በበኩላቸው በኢትዮጵያ ያለውን ኢንቨስትመንት እድል ተጠቅመው በመጪው ዓመት ስራ ለመጀመር ያላቸውን እቅድ ገልጸዋል። በግብርና ኢንዱስትሪ፣ በጤና፣ በምግብና መድኃኒት አቅርቦት ያላቸውን የቴክኖሎጂ እውቀት ለማስተላለፍ እንደሚፈልጉ ጠቅሰው ያላቸውን ልምድ ለኢትዮጵያ በማካፈል የስራ እድል ለመፍጠር ያላቸውን ዝግጁነትም አሳውቀዋል። በተያያዘ ዜና የውጭ ጉዳይ ሚኒስትር ዴኤታ ዶክተር አክሊሉ ኃይለ ሚካኤል ከሳውዲ ቢዝነስ ቼምበር አባላት ጋር ተወያይተዋል። ዶክተር አክሊሉ በዚህ ወቅት ኢትዮጵያ ለውጭ ቀጥታ ኢንቨስትመንት አመቺ ሀገር መሆኗን ገልጸው የተለያዩ ማበረታቻዎችን፣ አመቺ የሆነ መሬትና የተለያዩ የኢንዱስትሪ ፓርኮች እንዳሉም ገልጸዋል። ከሳውዲ አረቢያ የመጡ የንግድ ልዑክ በኢትዮጵያ የተለያዩ አመቺ የሆኑ የኢንቨስትመንት መስኮች ለመስራት እንደሚፈልጉና በተለይም በግብርናና በማምረቻው ዘርፍ ለመስራት ያላቸውን ፍላጎት ገልጸዋል። የሳውዲ ልዑኮች አክለውም በኢትዮጵያ ባላቸው ቆይታ አስፈላጊውን ትብብር እንዳገኙና አመቺ የኢንቨስትመንት እድሎች እንዳሉ መገንዘባቸውን ገልጸዋል።
የአሜሪካው ሴኔት የማይክ ፖምፒዮ የውጭ ጉዳይ ሚኒስትር ሹመትን አጸደቀ። ምክር ቤቱ ሹመቱን 57 ለ42 በሆነ ድምፅ ድጋፍ አጽድቋል ተብሏል። ህይወት ካሳሁን።
The yeas are 57. The nays are 42. The nomination is confirmed.
የአሜሪካ የሕግ መወሰኛ ምክር ቤት ሴኔት የማይክ ፖምፒዮን የውጭ ጉዳይ ሚኒስትርነት ሹመት አጸደቀ። ምክር ቤቱ የቀድሞ የአሜሪካ የስለላ ተቋም ሲአይኤ ዳይሬክተር ፖምፒዮ በፕሬዝዳንት ዶናልድ ትራምፕ የውጭ ጉዳይ ሚኒስትር እንዲሆኑ የቀረበውን ሹመት በጠባብ የድምጽ ልዩነት አጽድቆታል። የሕግ መወሰኛ ምክር ቤቱ አባላት ሹመቱን 57 ለ42 በሆነ ድምጽ ደግፈውታል። ይህን ተከትሎም ፖምፒዮ በፕሬዝዳንት ትራምፕ የተሰናበቱትን ሬክስ ቲለርሰንን ተክተው የሀገሪቱ የውጭ ጉዳይ ሚኒስትር በመሆን ቃለ መሐላ ፈጽመዋል። ፖምፒዮ በዛሬው ዕለት የሰሜን ጦር ቃል ኪዳን ድርጅት ኔቶ አባል ሀገራት የውጭ ጉዳይ ሚኒስትሮች ስብሰባ ላይ ለመገኘት ብራስልስ ገብተዋል። በብራስልስ ቆይታቸው ሩሲያ በዩክሬን፣ ጆርጂያና ሶሪያ በምታደርገው የመስፋፋት እንቅስቃሴ ዙሪያ ይመክራሉ ተብሎም ይጠበቃል። ከዚህም ባለፈ በደቡብ አውሮፓ ያለውን ደህንነትና ጸጥታ ማጠናከር በሚቻልባቸው ጉዳዮች ላይ እንደሚመክሩም ከአሜሪካ የውጭ ጉዳይ ሚኒስትር ቤት የወጣው መግለጫ ያመላክታል። ወታደራዊ ትብብርና አቅምን እንዴት እናጠናከር የሚለው ጉዳይም የሚኒስትሩ የመወያያ ነጥቦች ናቸው ተብለዋል። የኔቶ አባል ሀገራት በፈረንጆቹ 2024 ዓመታዊ ወታደራዊ በጀታቸውን 2% እንዲያደርሱ በቀረበው ሀሳብ ዙሪያም ለአባል ሀገራት የውጭ ጉዳይ ሚኒስትሮች ማብራሪያ ይሰጣሉ ነው የተባለው። ሚኒስትሩ የብራስልስ ቆይታቸውን እንዳጠናቀቁም በሳውዲ አረቢያ፣ ዮርዳኖስና እስራኤል በሳምንቱ መጨረሻ ጉብኝት ያደርጋሉ። ፖምፒዮ ከ3 ሳምንታት በፊት በፕሬዝዳንት ዶናልድ ትራምፕ ወደ ሰሜን ኮሪያ ተልከው ከኪም ጆንግ ጋር መወያየታቸውም ይታወሳል።
ኪም ጆንግ ኡን የኮሪያን ምድር ለሁለት የከፈለው ጦርነት ካበቃ በኋላ ድንበር ተሻግረው የደቡብ ኮሪያን መሬት የረገጡ የመጀመሪያው የሰሜን ኮሪያ መሪ ሆኗል። የሁለቱ መሪዎች ውይይት በቀጣዩ ለታቀደው የኪምና የዶናልድ ትራምፕ ውይይት በር ከፋችም ሊሆን እንደሚችል ተዘግቧል። ሚኪያስ አህመድ።
We believe that Kim Jong Un might be in that group of people there heading down these steps now towards the South Korean President Moon Jae-in.
ልዩ ትርጓሜ በሚሰጠው ተምሳሌታዊ ክስተት የደቡብ ኮሪያ መሪ ሙን ጃን ኢንና ኪም ጆንግ ኡን ድንበር ላይ ተገናኝተው ተጨባብጠዋል። በዚህ ሞቅ ያለ ስነ ስርዓት ጅማሬ ላይ ኪም ጆንግ ኡን ግልጽ ውይይት ይደረጋል ብለው ተስፋ እንደሚያደርጉ ተናግረዋል። ከጥቂት ወራት በፊት ከሰሜን ኮሪያ ይደመጥ የነበረው ከጦርነት ጋር የሚመሳሰል የነበረ ሲሆን፣ አሁን ግን ሁለቱ ወገኖች ስለ ሰላምና ስለ ኒውክሌር ጦር መሳሪያዎች ውይይት ያደርጋሉ ተብሎ ይጠበቃል። በሁለቱ መሪዎች ውይይት ወቅት ትኩረት የሚደረግባቸው ጉዳዮች ቀደም ተብሎ ከስምምነት የደረሰባቸው ናቸው። ነገር ግን በርካታ ተንታኞች ከሰሜን ኮሪያ የኒውክሌር ጦር መሳሪያ ሙከራውን ለማስቆም ያላት አቋም ላይ ከፍተኛ ጥርጣሬ አላቸው። ሁለቱን ሀገራት በሚያካልለው ድንበርና ወታደራዊ ባልሆነ ቀጠና ሁለቱ መሪዎች ሲጨባበጡ ለመመልከት ኮሪያውያን ቆመው ነበር። ተከትሎም ኪም የደቡብ ኮሪያ አቻቸውን ድንበሩን አልፈው ወደ ሰሜን ኮሪያ ግዛት እንዲሸጋገሩ ሲጋብዟቸው ብዙዎች ሁኔታውን በመደመም ነው ያዩት። በመቀጠልም ሁለቱ መሪዎች እጅ ለእጅ እንደተያያዙ ወደ ደቡብ ኮሪያ ግዛት ተመለሱ። የሁለቱ መሪዎች ግንኙነት በደንብ ተጠንቶ ከመቀናበሩ አንጻር ይህ ሁኔታ ያልታሰበ ቅጽበት ነው ተብሏል። የመጀመሪያው ጊዜ ውይይት የተጠናቀቀ ሲሆን ፕሬዚዳንቱ ምሳ ለመብላት ተለያይተዋል። ኪም በጠባቂዎቻቸው ታጅበው በጥቁር ሊሞዚን ወደ ሰሜን ኮሪያ ያመሩ ሲሆን ከሰዓት በኋላም ውይይቱ ለመቀጠል ድንበሩን ተሻግረው ወደ ደቡብ ኮሪያ ያመራሉ። መሪዎቹ የተቀበሏቸው በደቡብ ኮሪያ የባህል ልብስ የታጀቡ የክብር ዘበኛ አባላት ናቸው። መሪዎቹም ፓንሙንጆም ግዛት ውስጥ በሚገኝ ፒስ ሃውስ ተብሎ በሚጠራው ወታደራዊ ባልሆነ ቀጠና ቦታ አምርተዋል። አሁን አዲስ ታሪክ ይጀምራል። ይህ ታሪክ ጅማሮና የሰላም ዘመን መጀመሪያ ነው በማለት ኪም በፒስ ሃውስ ለእንግዶች በተዘጋጀ ማስታወሻ ደብተር ላይ ፈርመዋል። ከ10 ዓመታት በኋላ የተገናኙት ሁለቱ መሪዎች ንግግርን በቀልድም የታጀበ ነበር። ኪም ታዋቂ የሆነውን የሰሜን ኮሪያ ቀዝቃዛ noodles ምግብ ለስብሰባ ላምጣ ብለውም ቀልደዋል። የዋይት ሀውስ ባለስልጣናት በበኩላቸው እንዲህ አይነት ውይይቶች ለወደፊትም ሰላምና ብልጽግና ለማምጣት ጥሩ ጅምር ናቸው ብለዋል። የሁለቱ መሪዎች ውይይትን በቀጣዩ ለታቀደው የኪምና የትራምፕ ውይይት በር ከፋች ነው የተባለ ሲሆን የአሜሪካ ፕሬዚዳንትም ከሰሜን ኮሪያ መሪ ጋር ሲገናኙ የመጀመሪያ ይሆናል ተብሏል። የሁለቱ መሪዎች ዋና የመነጋገሪያ ነጥብ አወዛጋቢ የሚባለው የሰሜን ኮሪያ የኒውክሌር ጦር መሳሪያ ፕሮግራም ነው። ከዚህ ቀደም የደቡብ ኮሪያ ባለስልጣናት የሰሜን ኮሪያ የኒውክሌር ፕሮግራሟን ለማቋረጥ ስምምነት ላይ መድረስ አስቸጋሪ ነው በማለት ማስጠንቀቂያ ሰጥተው ነበር። ከኒውክሌር ፕሮግራሟ በተጨማሪ ሁለቱ መሪዎች ስለ ሰላም፣ ኢኮኖሚያዊና ማህበራዊ ጉዳዮች ላይ ይወያያሉ ተብሏል።
ኩዌት የፊሊፒንስ ዜግነት ያላቸው የቤት ሰራተኞችን ኤምባሲው ጥበቃ ይሰጣል በሚል ሰጥ አገባ የፊሊፒንስን አምባሳደር አባረረች። ፊሊፒንስ መንግስት ለኩዌት ድርጊት በቂ ምላሽ እንደሚፈልግም አስታውቋል። የዚህን ዜና ዝርዝር ህይወት ካሳሁን ተከታትለዋለች።
Joanna Demafelis went to Kuwait 4 years ago to work as a maid. She returned home in a coffin.
የፊሊፒንስ ዜግነት ያላት የቤት ሰራተኛ ኩዌት ውስጥ ከተገደለች በኋላ በሁለቱ ሀገራት መካከል አለመግባባት ተፈጥሯል። ይህንንም ለመፍታት ሙከራ እያደረጉ ይገኛሉ። ነገር ግን ባለፈው ሳምንት አንድ የኤምባሲው ሰራተኛ በአሰሪዎቻቸው በደል የደረሰባቸውን የቤት ሰራተኞች ጥበቃ ሲያደርግ የሚያሳይ ቪዲዮ ወጥቷል። ኩዌት በምላሹ ይህ ሕግን መጣስ ነው በማለት ካወገዘች በኋላ አምባሳደሩን ከሀገር አስወጥታለች። አራት የኤምባሲ ሰራተኞች በኩዌት ፖሊስ ቁጥጥር ስር የዋሉ ሲሆን ሌሎች ሶስት ሰራተኞች የእስር ማስጠንቀቂያ እንደተሰጣቸው ዘ ፊሊፒንስ የተባለው ሚዲያ ዘግቧል። ወደ 260 ሺህ የሚሆኑ የፊሊፒንስ ዜግነት ያላቸው ግለሰቦች ኩዌት ውስጥ የሚኖሩ ሲሆን ከነዚህም 2/3 የሚሆኑት ደግሞ የቤት ሰራተኛ ናቸው ተብሏል። ባለፈው ቅዳሜ የፊሊፒንስ የውጭ ጉዳይ ሚኒስትር በኩዌት የሚገኘው ኤምባሲ ሰራተኞች ፊሊፒንስ ዜግነት ላላቸው የቤት ሰራተኞች ጥበቃ ሲሰጧቸው የሚያሳዩ ሁለት ቪዲዮዎችም ለቋል። በአንደኛው ቪዲዮ ላይ አንዲት ሴት ከአንድ አፓርትመንት ሮጣ በማምለጥ ወደ መኪና በአንድ ሰው እርዳታ ስትገባ የሚያሳይ ነው። ይህንንም ተከትሎ የኩዌት የውጭ ጉዳይ ሚኒስትር የፊሊፒንስ አምባሳደር ሬናቶ ፔድሮ ቪላን ቆይታቸው እንዳበቃና ሀገሪቱንም በሳምንት ውስጥ ለቀው እንዲወጡ ትዕዛዝ ተሰጥቷቸዋል። ኩዌት ያወጣችው መግለጫ የፊሊፒንስ ኤምባሲ ሰራተኞች የኩዌትን ሕግ እንዲሁም ዓለም አቀፍ ዲፕሎማሲያዊ ሕጎችን የመጣስ የቤት ሰራተኞችን በህገወጥ መንገድ ወስደዋል በማለት የሚያትት ነው። ከዚህ በተጨማሪ ለጉዳዩ ተጠያቂ የሆኑ ግለሰቦችን ለፍርድ እንደምታቀርብም ተገልጿል። የፊሊፒንስ ባለስልጣናት በበኩላቸው ለጉዳዩ ይቅርታ ቢጠይቁም ኤምባሲው በጭንቀት ላይ ላሉ ዜጎች የድጋፍ ምላሽ ነው የሰጠው በማለት ምላሻቸውን ሰጥተዋል። ሐሙስ ዕለትም የፊሊፒንስ የውጭ ጉዳይ ሚኒስትር በፊሊፒንስ መዲና ማኒላ ለሚገኘው የኩዌት ኤምባሲ አምባሳደሩ መባረሩን እንዳላስደሰታቸው እንዲሁም አራቱ የኤምባሲ ሰራተኞችም መታገት እንዳሳዘናቸው ገልጸዋል። የፊሊፒንስ የውጭ ጉዳይ ሚኒስትር ከኩዌት አምባሳደር አግኝቻለሁ ባለው መረጃ አምባሳደሩ ጊዜያቸውን እስኪጨርሱ እንደሚቆዩና የታገቱት የኤምባሲ ሰራተኞችም እንደሚለቀቁ ተናግረዋል። ከዚህ በተጨማሪ ሚኒስትሩ እንዳሳወቁት አምባሳደሩ ኩዌት ውስጥ ባለው ፊሊፒንስ ኤምባሲ በሚገኝ መጠለያቸው የሚገኙ 800 ግለሰቦች የሚመለሱበትን ሁኔታ ማስተባበር እንዲሁም የቪዛ ጊዜያቸው ያለፈባቸውን የፊሊፒንስ ዜጎች በስርዓት ማስተናገድ እንዲሁም በአሰሪዎቻቸው በደል ደርሶባቸው ላሉ የፊሊፒንስ ዜጎች ፍትህ የሚያገኙበትን መንገድ እንደሚያመቻች ቃል እንደገቡላቸው ገልጸዋል። የፊሊፒንስ ፕሬዝዳንት ሮድሪጎ ዱተርቴ የ29 ዓመቷ ጆዋና ዴማልፊን ግድያ ተከትሎ ዜጎች ወደ ኩዌት እንዳይሄዱ እገዳ ጥሏል። ጆዋና በአውሮፓውያኑ 2016 ከጠፋች በኋላ ሬሳዋ በማቀዝቀዣ ውስጥ ተገኝቷል። ቀጣሪዎቿ ባልና ሚስት በሌሉበት የሞት ፍርድ ተፈርዶባቸዋል። ዘገባውን አልጀዚራ አስነብቦናል።
ከኢትዮጵያ ሶማሌ ቴሌቪዥን በአማርኛ ቋንቋ ወደ እናንተ ሲደርሱ የነበሩት የሀገር ውስጥ የውጭ ሀገርና ስፖርታዊ መረጃዎቻችን ያደመጣችኋቸውን ይመስሉ ነበር። ከዜናዎች ጋር ወግደረስ ጤናው አብሬያችሁ ቆየው። ከቀሪ የኢትዮጵያ ሶማሌ ቴሌቪዥን ዝግጅቶች ጋር መልካም ቆይታ።